በእናቱ በቅድስተ ቅዱሳን በድንግል ማርያም ስም የታነጸውን ቤተ መቅደስ በእውነት ቅዳሴ ቤት ያከበረበት ነው። እልል ብላችሁ አመስግኑ። በፊልጵስዩስ ላይ ከመሰራቱ አስቀድሞ ራሱ ልዑል እግዚአብሔር ቤተ መቅደስን ማነጽ፣ ቤተ መቅደስን መስራት እንዴት እንደሚገባ ለአባቶቻችን ለነቢያት ቀጥሎም ለሐዋርያት አስተምረዋል። ዳዊት አባታችን ሐነጸ መቅደሶ በአርያም፣ ራሱ እግዚአብሔር መቅደሱን መመስገኛውን በአርያም ሰራ ካለ በኋላ ወሳረራ ውስተ ምድር ዘላለም፣ በምድር ውስጥም ለዘላለም መሰረታት ይላል። ስለ ሕንፃ ቤተ ክርስቲያን ወይም ስለ ቤተ መቅደስ አሰራር ያሳየው ማንም ሳይሆን ራሱ ልዑል እግዚአብሔር ነው። በተለይ በፊልጵስዩስ ሶስቱን ድንጋዮች አቀራርቦ በምስራቅ ሀገር የሞቱትን አስነስቶ ያሉትን ሐዋርያት ሰብስቦ ዛሬ በእናቴ በድንግል ማርያም ስም ቤተ ክርስቲያን የሚታነጽ ነውና ኑ ብሏቸው እውነተኛው ፀሐይ አማናዊት ምስራቅ ቅድስተ ቅዱሳን ድንግል ማርያም እናቱ ትመሰገንበት ዘንድ በእውነት ሰብስቧቸው ሶስት ድንጋዮችን አቀራረበ። ወርዱን ቁመቱን ለክቶ ሰጣቸው። ቁመቱ 24 ነው፣ ወርዱ 12 ነው። ሰም እሳት ሲያሳዩት እንዲሳብ በእጃቸው ላይ እየለመለመ በእውነት ሰኔ 20 ሰርተው ከፈጸሙት በኋላ በሰኔ 21 በዛሬው ዕለት ድንግል ማርያምን መንበር አድርጎ ሐዋርያትን ልዑካን አድርጎ ራሱ ኢየሱስ ክርስቶስ ቀድሶ አቁርቧቸዋል። ደስ ይበላችሁ ኦርቶዶክሳውያን። እና ያቺ በፊልጵስዩስ የተሰራችው ቤተ መቅደስ ስንት ክፍል ነበራት? ሶስት ክፍል ነበራት። ይህንን ምስጢር ራሱ እግዚአብሔር ዓለምን ሲፈጥር ያደረገው ነበረ። ቤተ ክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን አለ እላይ ባለችው በጽርሐ አርያም ትመሰላለች። ቤተ መቅደሳችን ቤተ ክርስቲያናችን ሶስት ክፍል እንዳላት በሶስት ወገን የሰፈሩ መላእክት አሉ። አንደኛ ጽርሐ አርያም ላይ፣ ሁለተኛ ኢዮር ላይ፣ ሶስተኛ ጠፈር ላይ። ቤተ ክርስቲያን ኮፒዋ በአጠቃላይ ሰማይ ነው፣ ሰማየ ሰማያት ነው። ጽርሐ አርያም የተባለችው ሰማይ ታላቅ ሰማይ ናት፣ የብርሃን ሰማይ ናት። ብርሃናት ሁሉ ቢሰበሰቡ የእሷን ብርሃን አያክሉም። በእውነት የምጣድ ብልጭልጭታ ወይም የእሳት ፍንጣሪ ማለት ይቻላል። በእሷ ዘንድ ያለ ብርሃን ከብርሃን አይቆጠርም። ዓለመ ሥላሴ ትባላለች። በዚያች ሰማይ ላይ ራሱ እግዚአብሔር አምስት ነገሮችን አደረገ። ስንት ነገሮችን? አምስት ነገሮችን። መጀመሪያ መንበረ ብርሃን፣ የብርሃንን መንበር አኖረ። በዮሐንስ ራእይ ምዕራፍ 8 ላይ መሠዊያ ይለዋል። እንደገና በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ እንደተጻፈ ታቦት ዘዶር የተባለች የብርሃን ታቦት በዛ የብርሃን መንበር ላይ እንድትቀመጥ አደረገ። ሶስተኛ መንጦላዕተ ብርሃን፣ ሰባት የእሳት መጋረጃ በዚያች በጽርሐ አርያም ዙሪያ እንዲጋረድ አደረገ። አራተኛ ኪሩቤልና ሱራፌል የተባሉ ጸወርተ መንበር የሆኑ የሰው መልክ፣ የአንበሳ መልክ፣ የንስር መልክና የላም መልክ ያላቸው መላእክትን አወጣ። አራተኛ። አምስተኛ ከሰራዊተ ሩፋኤል ወይም ከመናብርት ነገድ 24ቱን መላእክት መርጦ ስድስቱ በቀኝ ስድስቱን በግራው አድርጎ ዙፋኑን እንዲያጥኑ አደረገ። የእግዚአብሔር ስራው ድንቅ ነው። ሐነጸ መቅደሶ በአርያም፣ እንዲህ አድርጎ በጽርሐ አርያም ላይ መቅደሱን አነጸ፣ መቅደሱን ሰራ። ክብር ለአምላካችን ለልዑል እግዚአብሔር ይሁንና ታዲያ እንደ ጽርሐ አርያም ምን ሆነ? ቤተ መቅደሱ ተተካ። እንደ መንበረ ብርሃን መንበረ ታቦቱ አለ። እንደ ታቦተ ብርሃን እንደ ታቦት ዘዶር ታቦተ ሕጉ አልፋ ወኦ የሚል የጌታ ስም የተጻፈበት ቅዱስ ሥጋው ክቡር ደሙ የሚሰዋበት በእውነት ታቦተ ሕጉ አለ። እንደ መንጦላዕተ ብርሃን እንደ ብርሃን መጋረጃው ታቦተ ሕጉ የሚጋረድበት ምን አለ? መጋረጃ አለ። እንደ አራቱ ጸወርተ መንበር አራቱ ሊቃነ ጳጳሳት አሉ። እንደ 24ቱ ካህናተ ሰማይ ጳጳሳት፣ ኤጲስቆጶሳት የሚያገለግሉባትን መቅደስ በዛሬው ዕለት በፊልጵስዩስ አምላካችን አከበረ። ደስ ይበላችሁ ኦርቶዶክሳውያን፣ ይህ ታላቅ ነው። ስለዚህ በጽርሐ አርያም ባለችው ሰማያዊት መቅደስ ኪሩቤልና ሱራፌል ዙፋኑን ተሸክመው እንደሚታዩ በአዲስ ኪዳን ደግሞ በዛሬው ዕለት ድንግል ማርያምን ታቦት አድርጎ ቀድሶ ስላቆረበ ዛሬ መንበረ ታቦቱ ላይ የምትሳለው ማናት? እስቲ ንገሩኝ። አይሰማም። ማናት?
አዘልኪዮ በዘባንኪ፣ በጀርባሽ ምን አልሽው? አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ምኖችሽ ሆኑ አለ? ጉልበቶችሽ ሆኑ አለ። እነዛ በሰማያዊው መቅደስ በእውነት በእሳት ሰረገላቸው ሲሸከሙት ድንግል ማርያም አዶናይ ጸባዖት ልጇን በጉልበቶቿ ታቀፈችው። ህየንተ ምጽንዓቲሁ ዘእሳት አእዳዊኪ ኮና፣ በእሳቱ ምሰሶዎች ፈንታ እጆችሽ ተተኩ፣ እጆችሽ ሆኑ አለ። በሰማያዊቷ መቅደስ ኪሩቤልና ሱራፌል የእግዚአብሔርን ዙፋን በእሳት ምሰሶ ደገፉ። በአዲስ ኪዳን ግን ድንግል ማርያም ዓለምን